السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዲት YouTube channel ተከታታይ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። አዲስ ለመጣችሁ እንኳን ደህና መጣችሁ እያልኩኝ፣ ነባር ሆናችሁ ደግሞ እንኳን ደህና ቆያችሁልኝ እላለሁኝ። እና እኔ ጠፋ እያልኩ ነው የምመጣው። የመዳም ስራ አለቅ ብሎኝ ነው። ደግሞ በዚህን ሰዓት በጣም ይበረታል ስራው፣ ይከብዳል ማለት ነው። ብርድ ስለሆነ ያው የምግብ ስራ ሁሉም ነገር በጣም busy ያደርጋል እና ምንም ሰዓት ስላልነበረኝ ነበረ የጠፋሁት። ዛሬም ደግሞ የመጣሁት እኔ ከምኖረው ኖሮ በባሰ ሁኔታ የሚኖሩ ኢትዮጵያውያን በሳውዲ እስር ቤት ይገኛሉ። በዚህ ብርድ እያለቁ ነው ያሉትና በፊት ሙቀቱን እያልን ነበረ። ወላሂ እንደዛ እየተማጸኑን አሁን እንኳን በዚህ ብርድ፣ እሱንም መሬቱ ምንም የሌለው ሲሚንቶ በላጥ ላይ ነው ተኝቶ የሚያድሩት የሚውሉት። ወላሂ አላህ እስቲ አንዳንዴ አልሐምዱሊላህ እንበል። ወላሂ እነሱ ያሉበትን አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀውና ድምፅ እንሁናቸው ለወገኖቻችን። ወላሂ ባላችሁ አቅም እያንዳንዳችን ድምፅ እንሁን፣ እንርዳቸው። ከኛ ሌላ ማን አላቸው? ከአላህ ሱብሃነሁ ወተዓላ በታች ያለነው እኛ ነን። እኛ ሰበቡን ማድረስ ነው። ወላሂ እኛ ካልተተዛዘንን አላህ ያዝንልንም። እኛ ለደካማ ለምስኪን ካላዘንን ለእኛ ደግሞ አላህ አያዝንልንም። ቢያንስ እቤታችን ውስጥ ከአንድ ብርድ ልብስ ያነሰ አይደለም ያለው፣ ከአራት አምስት ስድስት በላይ ነው ያለው። እዚህ ሪያድ ያላችሁ ሪያድ ባላችሁ አቅም መርዳት፣ ልብስም ሆነ ምንም፣ የበላይ አቅም ደግሞ የመንግስት ስራ ምናምን ያላችሁ ወደ ኤምባሲ በመሄድ ወደ ሀገር የሚገቡበትን ሁኔታ ማመቻቸት። የሰው ልጅ እኮ አይደለም እንዲህ ታስሮ በአንድ ክፍል 340 ምናምን እንደዛ ሆኖ ቁጭ ብሎ እንኳን ይቅርና አንድ ወር እንኳን ያለ ስራ፣ አይደለም አንድ ወር 3 ቀን እንኳን ያለ ስራ የሰው ልጅ ሲቀመጥ ምን ሀሳብ ውስጥ እንደሚገባ፣ ምን አይነት ሀሳብ ጭንቀት እንደሚይዘው፣ ለህመም ለበሽታ እንደሚጋለጥ እናውቃለን። እዛ እሺ በራብ የሚሞቱት እሳ፣ ታሞ ደግሞ ሕክምና ሳያገኙ የሚሞቱት እሳ፣ ደግሞ ሲታሰሩ ነፍሰ ጡር ሆነው የገቡ አሉ፣ ህፃን ልጆች። ላኢላሀ ኢለላህ። ወላሂ እኛ ለነሱ ያላዘንን ማን ሊያዝንልን እንፈልጋለን? አላህ እኮ ሊፈትነን ይሆናል። እኛ ራስ በራሳችን ምን ያህል እንደጋገፋለን ሊለንም ይችል ይሆናል ይሄ ነገር የተደረገው። እና ወላሂ እኛ የኛ ህይወት አምሮ እንላል። እኛ አልጋ ላይ እንተኛለን፣ እኛ ጥሩ ምግብ እንበላለን፣ እንጠጣለን፣ እንተኛለን፣ እነሳለን። እነሱ ግን ከዚህ ሁሉ አንዱንም ካገኙ ነው። እሱንም እንቅልፍ እንቅልፍ ደግሞ ሳይበላ እንዴት ነው የሚይዝ? በብርድ እንዴት ይይዛል? ስለ ብርድ ደግሞ ከኛ የበለጠ የሚያውቀው የለም ሳውዲ ላይ ማለት ነው። እና ወላሂ እባካችሁን እባካችሁን እንርዳቸው። ድምፅ ሁኑ ለእያንዳንዳችሁ በስደት ያላችሁ፣ በኢትዮጵያም ያላችሁ፣ በየትኛውም ዓለም ዙሪያ ያላችሁ እያንዳንዳችሁ ይሄ ነገር ይመለከታችኋል። ይሄ የእኛ ኃላፊነት ነው። እኛ ው ብለን ስንጮው ነው የመንግስት አባላቶችም ለእነሱ የሆነ ነገር ማድረግ የሚችሉት። ይኸው እስከ ዛሬ ድረስ ታጣቂ ይጮሃል ይጮሃል፣ ምንም የተደረገ ነገር የለም። እና ያው የአገሩ ነገር የአገሩን busy አድርጎታል ሰውን። የአገሩ የአገሩ ይበቃል። ግን እዚህ ሞት አፋፍ ላይ ያሉት እርዱን እያሉ፣ ርቦናል፣ አጠጡን፣ አልብሱን፣ ብርድ ገደለን እያሉ እኛ እንዴት እንቅልፍ እንተኛለን? አልሐምዱሊላህ አሁን ከ100% አገር 55% ሰላም አለ ብዬ አስባለሁ። አላህ የበለጠ ሀገራችንን ሰላም ያደርግልን። ሆኖም ግን ወላሂ እዚህ ስደት ላይ ሆነን እስር ቤት ያሉትን ዞር ብለን እያሰብን አይደለም። በአሁኑ ሰዓት ልናስባቸው ይገባል። ከኛ ሌላ ማንም ሊያስብላቸው አይችልም። ከአላህ ስብሓነ ወተዓላ በታች ያለናቸው እኛንን። ባለን አቅም እንርዳ። ብርም ሆነ ልብስም ያደርሱ አሉ። በእነሱ አማካኝነት እነዚህ ኢትዮጵያውያን እንዳይቸገሩ፣ ኢትዮጵያውያን ብቻ ተለይቶ ወላሂ በጣም ነው የሚያሳዝነው፣ በጣም ነው የሚከብደው ለሰው ልጅ ኢትዮጵያን ብቻ ለይቶ። ወላሂ እኔ በጣም ነው የሚያመኝ እስር ቤት ላሉ ሰዎች።
የእነሱን እያየን ነገ እኔ ቢገጥመኝሳ ምን ሆናለሁ? እቃማ ስላለሽ ወይም ስላለክ ብቻ አይደለም ነገሩ። አላህ ካዘዘብም የትም ብትሆን አይቀርልም። ማንሽም ብትሆኝ ማንክም ብትሆን ማለት ነው። መርዳት ባለብህ ሰዓት እርዳ፣ መረዳት ባለብህ ሰዓት ደግሞ ትረዳለህ፣ ትረጃለሽ። አሁን እጅሽ ላይ እያለ አላህ ስብሓን ወተዓላ አፊያ ሰጥቶሽ አፊያ ሰጥቶክ እየሰራክ እየኖርክ ግን ካንተ በታች ያሉትን ዞር ብለሽ የማታይ ወይም የማታይ ከሆነ ምንድነው ጥቅሙ? የመኖር ዋጋው ምንድን ነው? አንቺ እኮ የተቸገረን ስትሰጪ ስታበይ ነው የበለጠ ደስታ የምታገኝ፣ ህይወትሽ ይታ። እናም አላብዛላችሁ፣ ወላሂ ሰውን ለመርዳት ሰው መሆን በቂ ነው። አብሽር ማለት ለራሱ ቀላል ነገር እንዳትመስላችሁ። አብሽር ብቻ የምታነዛው ሚዛን አለ ለሰው ልጅ። አይዞሽ፣ ከጎንሽ ነኝ፣ በርቺ፣ ያልፋል ማለቱ ለራሱ ቀላል ነገር አይደለም። እኛ ደግሞ እቃማ ያለን ሄደን ብናያቸው፣ ባለን አቅም ደግሞ ብንረዳቸው እና ባለን አቅም እንርዳቸው፣ እንድረስላቸው። የዛሬን እንግዲህ በስደት ያሉትን እስረኞችን ድምፅ እንሁን ብዬ ነበር የመጣሁት። አብራችሁን ስለቆያችሁ ከልብ አመሰግናለሁ። Subscribe፣ like፣ share በማድረግ ቤተሰብ እንሁን። ለጓደኞቻችሁ share አድርጎ። የዛሬን በዚህ ተሰናበትኳችሁ። ደህና ቆዩልኝ። ኢትዮጵያ ለዘላለም ትኑር፣ አላህ ይጠብቃት። ሰላም አለይኩም ወራህመቱላሂ ወበረካቱ።